የፌዴሬሽን ምክር ቤትን ስልጣንና ተግባር ለመዘርዘር የወጣው አዋጅ ዛሬ በሕዝብ ተወካዮች ምክር ቤት በሙሉ ድምፅ ጸድቋል። ይህ ማሻሻያ አነስተኛ ቁጥር ያላቸው ብሔር ብሔረሰቦችና ሕዝቦች ማንነታቸውና በሕዝብ ተወካዮች ምክር ቤት የሚኖራቸው የመቀመጫ ወንበር ብዛት በፌዴሬሽን ምክር ቤት እንደሚወሰን ይደነግጋል።
በተጨማሪም በሁለት ክልሎች ወይም በክልልና በፌዴራል መንግስት መካከል አለመግባባቶች ሲከሰቱ የፌዴሬሽን ምክር ቤት ከሁለቱም ወገን ጥያቄ ሳይቀርብለት ችግሩ እየተባባሰ መሆኑን ካመነበት ጣልቃ መግባት ይችላል የሚሉና ሌሎችም ማሻሻያዎች ተደርገውለታል።
ላለፉት 20 ዓመታት ያገለገለው አዋጅ ቁጥር 251/1993 በርካታ ማነቆ የሆኑ አንቀጾች ያሉበትና ለዘመናት ያልተፈቱ የብሔር ብሔረሰቦችና ሕዝቦች የማንነትና ሌሎችም ጥያቄዎች መኖራቸውንም እንዲሁ ምክር ቤቱ ለአዲስ ነገር ተናግሯል። ሪፖርተራችን ገነት ደንሰሞ በአዋጁ ላይ የተደረጉትን ማሻሻያዎች አስመልክቶ ከፌዴሬሽን ምክር ቤት የአፈ ጉባኤ የሕግ አማካሪ ጋር ቆይታ አድርጋ ተከታዩን ዘገባ አሰናድታለች።
የፌዴሬሽን ምክር ቤት አሁን ካለው ተቋማዊ ቁመናና የማስፈጸም አቅም እንዲሁም ለዘመናት ያልተፈቱ የብሔር ብሔረሰቦች ጥያቄዎችን ለመፍታት ያስችለው ዘንድ አዋጅ ቁጥር 251/1993ን ለማሻሻል እንደተነሳሳ ይገልጻል። በተጨማሪነትም ከአዲስ አበባ ዩኒቨርሲቲ ጋር በመሆን በአራት ልዩ ልዩ ጉዳዮች ማለትም የህገ መንግስት የበላይነትና ህገ መንግስታዊነት፣ ውጤታማ የፊስካል ሽግግርና ፍትሐዊ የሀብት ክፍፍል፣ የምክር ቤቱን የማስፈጸም አቅም መገንባት፣ ብዝሃነት፣ ህዝበ ብሔራዊ አንድነትና ዘላቂ ሰላም በሚሉ ርዕሰ ጉዳዮች ላይ ጥናት ሲያካሄድ መቆየቱን ጠቅሶ በጥናት ግኝቶቹ መሰረትም ምክር ቤቱ አዋጁን ለማሻሻል እንደተገደደ አስታውቋል። በመሆኑም ከዚህ ቀደም አሳሪ ናቸው ተብለው በጥናቱ የተለዩትን የአዋጁን አንቀጾች የማሻሻል እንዲሁም በአዋጁ ውስጥ የምክር ቤቱ ስልጣንና ተግባር ተደርገው መካተት ሲገባቸው ያልተካተቱ ጉዳዮችም ጭምር ተካተው አዋጁ መርቀቁን ሰምተናል። በኢፌዴሪ ህገ መንግስት አንቀጽ 54 ንዑስ አንቀጽ 3 ላይ አናሳ ቁጥር ያላቸው ብሔረሰቦችና ህዝቦች ማንነታቸው እንዲሁም በህዝብ ተወካዮች ምክር ቤት የሚኖራቸው ውክልና በማን እንደሚወሰን በግልጽ ያልተቀመጠ በመሆኑና ኃላፊነቱ ግን የፌዴሬሽን ምክር ቤት መሆኑን የምክር ቤቱ የአፈ ጉባኤው የህግ አማካሪ ዶክተር ዘለቀ ተመስገን ይገልጻሉ።
አናሳ ብሔረሰቦችና ህዝቦችን ጨምሮ በህዝብ ተወካዮች ምክር ቤት ያለው መቀመጫ ከ550 አያልፍም ይላል። ያ ማለት አናሳ ብሔረሰቦችና ህዝቦች ተብለው እንግዲህ ህገ መንግስቱ አናሳ ስለሚለው ነው። Politically correct ላይሆን ይችላል term ኡ፣ ህገ መንግስቱ ስለሚለው ያንን ቃል ነው የምጠቀመው። እነዚህ አናሳ ብሔረሰቦች ወይም ደግሞ ህዝቦች ብሎ ህገ መንግስቱ የሚላቸውን እነማን እንደሆኑ አንደኛ identity ያቸው፣ ሁለተኛ ደግሞ ከ20 አያንሱም ነው የሚለው ህገ መንግስቱ። So ቁጥራቸውንስ ማን determine የሚያደርገው አንድ፣ ሁለተኛ identity ያቸውን ማንነታቸውን ራሱ ማን ነው determine የሚያደርገው የሚለው እስካሁን ድረስ ባለቤት አልባ የነበረበት እንደመሆኑ አናሳ ቁጥር ያላቸው ብሔረሰቦችና ህዝቦች ማንነታቸውም እንዲሁም ቁጥራቸውም በፌዴሬሽን ምክር ቤት ይወሰናል የሚል አንድ ለማካተት የሞከርነው ጉዳይ ነው።
ሌላው የህገ መንግስት አጣሪ ጉባኤ ባያቸውና ውሳኔ ባስተላለፈባቸው የህገ መንግስት ጉዳዮች ላይ ቅር የተሰኘ ማንኛውም አካል ለፌዴሬሽን ምክር ቤት ይግባኝ ለማለት የተቀመጠለት የጊዜ ገደብ ባለመኖሩ በማሻሻያው ላይ ለምክር ቤቱ ይግባኝ ለማለት የ180 ቀናት የጊዜ ገደብ መቀመጡንና ይህ የጊዜ ገደብ ግን ስብዕና ላይ የሚፈጸሙ ማለትም እንደ ዘር ማጥፋት፣ እንደ ማሰቃየት ወይም torture ያሉ ወንጀሎችን እንደማይመለከታቸው ዶክተር ዘለቀ ነግረውናል። በማሻሻያው የተካተተው ሌላው ጉዳይ ደግሞ በሁለት ክልሎች ወይም ደግሞ በክልልና በፌዴራል መንግስት መካከል አለመግባባቶች ሲከሰቱና ችግሩ እየተባባሰ መሆኑን የፌዴሬሽን ምክር ቤት ካመነበት በመካከላቸው በመግባት ችግሩን መፍታት የሚያስችለውን አንቀጽ ነው።
ህገ መንግስቱ አንቀጽ 48 ንዑስ አንቀጽ 1 በግልጽ የሚነግረን በክልሎች መካከል አለመግባባት ሲኖር፣ በተለይም ደግሞ አስተዳደራዊ ወሰንን አስመልክቶ አለመግባባቶች ሲኖሩ የሚመለከታቸው ክልሎች በስምምነት ይጨርሳሉ ይለናል ህገ መንግስታችን አንቀጽ 48 ንዑስ አንቀጽ 1 ማለት ነው። ነገር ግን በስምምነት መጨረስ የማይችሉ ከሆነ ግን የፌዴሬሽን ምክር ቤት ሁለት parameter ኦችን በመጠቀም እልባት ይፈልጋል። አንደኛው የህዝብን ፍላጎት ማዕከል ባደረገ፣ ሁለተኛ ደግሞ አሰፋፈርን ማዕከል ባደረገ እልባት ይፈልጋል። ህገ መንግስቱ ለፌዴሬሽን ምክር ቤት የሰጠውን ስልጣን በአዋጅ መገደብ አይቻልም ማለት ነው። So በስራ ላይ ያለው አዋጅ 251 already በ48 ለፌዴሬሽን ምክር ቤት የሰጠውን ገድቦት ነው ያለው አዋጅ። የትኛውም ህግ፣ ልማዳዊ አሰራሮች የትኛውም አይነት ከህገ መንግስቱ የሚቃረኑ ከሆነ ደግሞ ተቀባይነት እንደሌላቸው፣ ineffective እንደሆኑ፣ null and void እንደሆኑ ህገ መንግስቱ አንቀጽ 9 ንዑስ አንቀጽ 1 በግልጽ ያስቀምጣል ማለት ነው።
በመሆኑም ምክር ቤቱ በክልሎች እንዲሁም በክልልና በፌዴራል መንግስት መካከል ጣልቃ የሚገባባቸው ጉዳዮች በህገ መንግስቱ በግልጽ በተቀመጠው መሰረት በአስተዳደር ወሰን ጉዳዮች ላይ አለመግባባቶች ሲፈጠሩ ብቻ ሲሆን ለዚህም በህዝብ ፍላጎት መሰረት ህዝበ ውሳኔ እንዲካሄድ በማድረግ አሊያም አሰፋፈርን መሰረት ያደረገ እልባት በመስጠት ችግሩን የሚፈታ መሆኑን አማካሪው ጨምረው ገልጸዋል። ከዚህ ሌላ የፌዴራል የመሰረተ ልማት አውታሮችን ስርጭት ምክር ቤቱ ይከታተላል የሚል አንቀጽ መካተቱን የገለጹት አማካሪው፣ ይህም በተቋማቱ ሪፖርት መነሻነት የራሱን ክትትልና ግምገማ በማድረግ ፍትሐዊነት የጎደለው መሆኑን ሲያረጋግጥ ደግሞ ለሚመለከታቸው አካላት ሪፖርት የሚያደርግበት መሆኑን አስታውቀዋል። በሌላ በኩል የፌዴሬሽን ምክር ቤት ላለፉት 20 ዓመታት ያልፈታቸው የብሔር ብሔረሰቦችና ህዝቦች የማንነትና ሌሎችም ጥያቄዎች መኖራቸውን ጠቅሶ ከአዋጁ ማሻሻያ ጎን ለጎን ተጠሪነቱ ለምክር ቤቱ የሆነ የማንነትና የአስተዳደር ወሰን ኮሚሽን በማቋቋም ጥያቄዎቹን ለኮሚሽኑ ማስተላለፉን ሰምተናል።
እስከዛሬ ድረስ በጣም ተከማችተው የነበሩ የብሔር ብሔረሰቦችና ሕዝቦች ጥያቄዎች አሉ፣ ማለት የማንነት ጥያቄዎች አሉ። ዘርፈ ብዙ የሆኑ ጥያቄዎች ናቸው። በተለይ በእኛ የስልጣን ወሰን ውስጥ ባሉ issue ዎች ላይ የቀረቡ ጥያቄዎች አሉ። ብሔር ብሔረሰቦችና ሕዝቦች መብቶች፣ የማንነት ጥያቄዎች፣ እነዚህን እስከዛሬ ድረስ መልስ ያላገኙ ጥያቄዎችን እነሱን ሰብሰብ በማድረግ ወደ ኮሚሽኑ ነው የላክናቸው። ወደ 27 አካባቢ የሚሆኑ case ኦችን ነው በተለይ ማንነት ተኮር የሆኑ case ኦችን ወደ ኮሚሽኑ የላክንበት። So ኮሚሽኑ ደግሞ አንደኛ ጥናት እና ምርምር በማካሄድ ለፌዴሬሽን ምክር ቤት recommendation፣ ውሳኔ አይደለም፣ recommendation የሚያቀርብበት ማለት ነው። So እሱ recommendation ላይ base አድርገን ደግሞ እንዲሁ ውሳኔ የምንሰጥበት ሂደት ይኖራል ማለት ነው።
በአሁኑ ወቅት ጥያቄዎቹ በኮሚሽኑ ጥናት እየተደረገባቸው ይገኛል የተባለ ሲሆን፣ ኮሚሽኑ የምርምር ስራውን አጠናቆ ለምክር ቤቱ ሲያስተላልፍ የፌዴሬሽን ምክር ቤት ደግሞ የመጨረሻውን ውሳኔ የሚያስተላልፍ ይሆናል ብለዋል አማካሪው። ቀደም ብለን የጠቀስናቸውን እንዲሁም ሌሎችም ማሻሻያዎች የተደረጉበት የፌዴሬሽን ምክር ቤትን ስልጣንና ተግባር ለመዘርዘር ተሻሽሎ የወጣው አዋጅ በሕዝብ ተወካዮች ምክር ቤት ከጸደቀበት ማለትም ከዛሬ ሰኔ 30 2013 ዓ.ም ጀምሮ ተግባራዊ እንደሚደረግ ተነግሯል።